ያቺ ናት ልኮረባሽዋ። ያቺ ናት። አንቺ ቡና አምጪ አለች።
በእመቤቴ ብዬሻለሁ። አንቺ በማርያም።
ያቺ ናት።
ለማን?
ለጓደኞቻቸው ብር መላክ።
ለወንዱ።
አዎ እንዴ አፋቀሩ አይደል እንዴ? ምን ሆነሽ ነው?
ይላኩ ጎበዝ ልጅ አንበሳ።
እየሰማችሁ ነው።
ኧረ በጣም።
እናንተ ንቃ ነው። እሺ ሰምታችሁ?
ኧረ ንቄ አይደለም፣ እኔ ካፋቀርኩ እኮ ይልካለሁ እንዴ። ምን ላድርግ?
ከዛ ያንቺ ሆና
ይሆናል ብዬ ነው አይደለም እኔ ካውቀው ያው ካልሆነም ጠፋ።
መጠጊያ ቤተ ክርስቲያን የድሆች መጠጊያ።
ሰላም ለእናንተ ይሁን ውድና የተከበራችሁ በአንቺ የተዋህዶ ልጅ ቻናል ተከታዮች በሙሉ፣ እንዲሁም ደግሞ በዓለም ላይ የምትገኙ የአዳም ዘሮች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። እንኳን አደረሳችሁ ለአዲስ ዓመት። አዲስ ዓመት የሰላም የጤና የብልጽግና ይሁንልን፣ አሜን። አመት በዓሉን እንደ እግዚአብሔር ፍቃድ እኔ እንደዚህ ከጓደኞቼ ጋር ነው ያሳለፍኩት ማለት ነው። በጣም ደስ በሚል ሁኔታ በሚማርክ በሚያስቀና ማለት ነው። ምግቡ እንጀራው ምኑ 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 አንድ ላይ አድርገን የኢትዮጵያ ባህል አንድ ላይ ነው የምንበላው እንጂ በሳህኒ አይደለም። እና እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር በእውነት። በእርግጥ ይሄ ደግሞ ቡና ገና ነው የምናቀራርበው ምሳ ከበላን በኋላ። አሁን ግን ምሳ ለመብላት እየተዘገጃጀን ነው ማለት ነው። አሁን ወደ ምሳው እንሄዳለን። ምሳው እየበላን ደግሞ ስናወራ ምናምን ነገር ነው እንትን ያልነው። ምሳውን ማለት ድምፁን ያላስገባሁት ትርክ ምርክ ወሬ ስለምናወራ ነው። እና ግን እግዚአብሔር ይመስገን በእውነት በጣም ደስ ብሎ ነው ያሳለፍኩት ማለት ነው። ይኸው ይሄ ደግሞ ጠላ ነው። ያው ጠጅ በሉት ማር ምናምን አድርጌ እኔ ነኝ ያወጣሁትና በጣም ነው የሚጣፍጠው። በሻይ ቅጠል ምናምን ማለት ሻይ ቅጠል ስኳርና ማር ነው የተደረገው። ሻይ ቅጠል ትንሽ ስለሆነ ትንሽ ነጭ ሆኗል። እና ብቻ አመት በዓሉን አመት በዓል ለማድረግ ብዙ ጥረት አድርገናል። በጣም ነው ግን ደስ የሚለው። ውጪው ምናምኑ ያምራል። ጀዋል ነው ያለሁት፣ ገጠር ነው። በጣም ነው የሚያምረው በእውነት። በቃ ደስ ብሎኝ አመት በዓሉን ማለት ነው ደስ ብሎኝ ምን ብዬ ልንገራችሁ። በእርግጥ እኔ መብላት መጠጣት ሳይሆን ሰው ሳገኝ በጣም ደስ ይለኛል። ውስጤ በጣም ነው የምደሰተው ማለት ነው። ይሄ ባህሪዬ ነው። በህይወቴ በቃ ሰው ቤተሰብ የሚሆን ባዳ ሰው የተባለ ሰው አጠገቤ በቃ ከኔ ጋር ኢትዮጵያውያን ስኖር ውስጤ በደስታ ትሞላለች እና ደስ ብሎኛል እነሱን ስላገኘኋቸው። በቃ አሁን እዚህ ጋር ተመሳሳይ እምነት ተከታይ አይደለንም፣ ሁላችንም የተለያየን ነን። እኔ ነኝ ኦርቶዶክስ እዚህ ጋር እና እየጸለይን ነው ማለት ነው። ለራሴን ያማትብ ያለው ግን ያው እየጸለዩ የሚያወራሉ ጓደኞቼ፣ ይቅርታ። እኔ ግን በውስጥ እየጸለይኩ ነው በእውነት፣ ምክንያቱም አይመችም ተነስቶ ቁሞ ለመጸለይ ምናምን ነገር እና ደስ አይላቸውም እና ያው እንትን ማለት ነው ማለት ነው። እዚህ ጋር ያስቃሉ፣ ይስቃሉ ምናምን በቃ ደስ የሚሉ ፈን የሆኑ ጓደኞች ናቸው ያሉኝ። በዚህ መልኩ ነው አመት በዓሉን እኔ ያሳለፍኩት ማለት ነው። ደስ በሚል መልኩ አንድ ላይ እንደዚህ አቅርበን ስንበላ ምግቡ ብዛቱ እንዳትሉ ይሄን ሁሉ ልትበሉ ነው እንደ እንዳትሉ ለፎቶ ብለን ነው ያው ለካሜራ ድምቀት ብዬ ነው ዳቦ ምናምን ምናምን ሁሉንም አምጥቼ እዚህ ጋር ቁጭ ያደረኩት። ዳቦ በኋላ ነበር እዛ ቡና ላይ ነበር መቅረብ የነበረበት፣ ግን ቢሆንም ከውጭ ማለት ከውስጥ ሁሉንም መናፈሻ ውስጥ ነው ያስገባ ነው ማለት ነው። በነገራችን ላይ ማዳሞቻችን ሰዎቻችን እላይ እየበሉ ነው ምግብ ማለት ነው። ላይኛው መናፈሻ ላይ እነሱ እየበሉ ነው፣ እኛ ደግሞ ታች ነው የምንበላው፣ ውጭ ነው ማለት ነው። ብቻ ደስ የሚል ጊዜ ነበረ። እግዚአብሔር የተመሰገነ ይሁን። ደስ የሚል ጊዜ እና እናንተስ እንዴት ነው ያሳለፋችሁት? በእርግጥ በጥሩ ሁኔታ እንዳሳለፋችሁ ተስፋ አለኝ እና ይሄ ነው እላችኋለሁ የምወዳችሁ።
ስንጎራረስ ምናምን ታያላችሁ። አሁን እኔ ጉርሻ እወዳለሁ። ሰው እንዲያጎርሰኝ ሳይሆን እኔ ማጉረስ በጣም እወዳለሁ፣ ግን እንዲያጎርሰኝ እፈልጋለሁ። አጋጣሚ እኔና እናንተ ስንገናኝ ሳታጎርሱን ከበላችሁ ወየውላችሁ፣ አንላቀቅም። እውነቴን ነው የምላችሁ። እና ብቻ ደስ የሚል ነበረ። እናንተ አሁን ነው እኔ ቪዲዮውን በደንብ ማየው፣ ያኔ ምንም አይታወቅኝም ነበር። እና ብቻ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ደስ ይላል። ግን በነገራችን ላይ ለሀገራችን ሰላምን ያወርድ። በእውነት እንደዚሁ ፍቅር የድሮውን ኢትዮጵያ ይመልስልን። ፍቅር ያለባትን፣ አንድነት፣ መተሳሰብ ያለባትን ኢትዮጵያ ይመልስልን። በአሁኑ ሰዓት ያለው ነገር ሁሉ ያስፈራል፣ ያሳዝናል። እና ሰላሙን አውርዶ እንደዚህ አንድ እንድንሆን ይርዳን። እውነቴን ነው የምላችሁ። በተለያየ ቦታ ላይ እርስ በርስ መባላት ነው ምናምን እና እግዚአብሔር አምላክ እስቲ ያስበን። ሁላችሁም በየሃይማኖታችሁ በጸሎት አስቧት ሀገራችንን እላችኋለሁ። አሁን እነዚህ ልጆች የሚያስቁኝ የሆነ ወሬ ምናምን ነገር እያወሩ ነው። ስር ብታዩ በጣም ነው የሚያስቁት ልጆች ራሱ ሆዴ እስኪቆስል ነው ያን የሳኩት። ማርያምን በጣም ያስቃሉ። በቃ ወሬያቸው፣ ጨዋታቸው በጣም ነው የሚገርመው። እና ስለ ሁሉም ነገር እግዚአብሔር ይመስገን። ለእኔ እኮ ልታጎርስ ብላ እንደሆነ አድርጋ ትልቅ አድርጋ መሰለኝ፣ እኔ እንጃ አልገባኝም። ግን ዝም ብዬ ሳኩ እንጂ እኔ ሳይገባኝም እኮ ስቃለሁ። እኔ እናንተ አይጥ ነገር ነኝ እኮ። ብቻ አስጨናቂ ነገር ነው። ያስቁኛል በእውነት እያወሩ ምናምን ነገር ከስር። እና እግዚአብሔር አምላክ ይመስገን ስለ ሁሉም ነገር። አሁን ራሱ እንትን እያለኝ ነው ማለት ነው። ደክሞኛል፣ ለምን እንደሆነ ባላውቅም። ይኸው ሴትዮ እናንተ ያልነገርኳችሁ ጉድ ሰዎቻችን፣ እነዚህ ሰዎች እኮ የኛ ምግብ ነው የሚበሉት ዶሮ ትላላችሁ። ምን በጣም ነው የሚወዱት፣ በጣም ከምነግራችሁ በላይ ዶሮ ይወዳሉ። እንዲሁም ደግሞ ስጋ እንደ አልጫ የሰራ ነው፣ አልጫ አድርገን የሰራነውን ስጋ ይበላሉ። አቅርቦ በእውነት በሳህኒ ሳህኒ ነው የበሉት ማለት ነው። እና ብቻ እኔ በጣም ገርሞኛል። እግዚአብሔርን በስመ አብ ይበላሉ። አንዳንዶቹ አይበሉም። አንዳንዶቹ በጣም ድብን አድርጎ ነው የሚበሉት። ደስ ይላል ግን ምግባችን ሲበሉ አግኝቶ ነው እንዴ? ከነሱ ቦጭቦጬ የኛ ይሻላል። በነገራችን ላይ እዚህ ዶሮም አለ እኛ ጋር። ልጅቱ እኮ ማለት ነው እዚህ ጋር የሳቅ ነው እንደሆነ ታውቃላችሁ። አንደኛዋ አጉርሳት አለች፣ ያችኛዋ መጣ ልታጎርሳት ሞከረች። ከዛን ሳቃችን መጣና ሳቅን። ተይ ተይ ስትላት ሳቄ መጣ። አይ እኔ ነገር እንደው ስቃለሁ እኮ ምን እንደሚያስቀኝ እኔ ምን አውቃለሁ። ብቻ ደስ በሚል ነበረ ሁኔታ አመት በዓሉን ያሳለፍኩት፣ እግዚአብሔር ይመስገን። በተራ ተራ ማጉረስ አያውቁም። በስማ አንዱን ጎርሰን እያለን አንዱን አምጥተው ያጎርሳሉ። ከባድ ነው። እና አንደኛዋ ደግሞ መጣች። ፎቶ ልታነሳን እኮ ነው እየበላን። እንደዚህ ፎቶ ሲያነሱን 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 ነው አሉት። በሚገርም ሁኔታ ከቀን እስከ ማታ ደስ ብሏቸው፣ በተለይ ይሄ ጥበብ ምናምን እንትን ብዬ ደስ አልኳቸው መሰለኝ፣ ወደዱኝ። እኔና ያቺ ጥበብ የለበሰችው እቺ ልታጎርሰኝ የምትመጣው አያችሁ፣ እንጀራ ምናምን እየወሰዱ እየበሉ ነው። የሚደንቅ ነው በእውነት። እኔ ራሴ እናቴ ገርሞኛል። እኔ ራሴ ማለት ነው። ብቻ ደስ የሚል ነበረ። ፎቶ መነሳት እንግዲህ ከጠዋት ጀምሮ እንደዚህ አቅፎ ሲያነሱ ልጅቱ ከንፈሯ ላይ እናንተ ነጮች ማለት ነው ሳቅ ይወዳሉ። ሳቁ እያሉ ነው በዛን ሰዓት ማለት ነው። ያችኛዋ ሳትስቅ እኔ እኮ ስቄ ቀረሁ እኮ የኔ ነገር እንደምን ይሻለኛል።
እንትን ማለት ነው። አፍሽ ውስጥ ምግብ ኖሮ ነው እንደ አፍሽን ያልከፈትሽው ብላ ትጠይቃታለች። አይ ሳይሆን ፍንጭት ናትና ልጅቱ ጥርሴን አልወደውም ለዛ ነው ስትል በጣም ነው የሚያምረው ምናምን እያለቻት ነው። እና በጣም ነበረ ደስ የሚል። ምግብ ላይ ቆየን አይደል? ይሁን ባካችሁን እናድርግ። ይኸው ፎቶ እየተነሳ ነው። ወይኔ በአንቺ ምን ይቻልሻል? እንደ እኔ እናት ምስኪን። አይ የኔ ነገር የሀገር ምግብ ነው የቀረበው። በስመ አብ ወልድ። እና ደስ የሚል ነገር ነበረ። እግዚአብሔር የተመሰገነ ይሁን። ተመሰጡ እና ለተራቡት አምላክ ይመግባቸው። በእውነት ብዙ የተራቡ ወገኖች አሉና እነሱን አምላክ ይመግባቸው፣ ያስባቸው። እግዚአብሔር አምላክ ከጎናቸው ይሁን። ረሃብ ክፉ ነው፣ ረሃብ መጥፎ ነውና አምላክ በበረከቱ ይመግባቸው ይሙላቸው እላለሁ። እንደ ካሜራ መኖሩን እኮ ነው ረስቼ ነው። የሚገርማችሁ ነገር በስመ አብ ወልድ። አሁን ደግሞ ምን መሰላችሁ፣ ምግብ ከበላን በኋላ ዳቦ ምናምን ፈንዲሻ ተደርጎ ፎቶ እንነሳ ብሎ ሰዎች አስቸግሮን ነው። አሁን ፈንዲሻ ምናምን ተደርጎ ፎቶ ልንነሳ እያቀራረብን ነው። ያው እንግዲህ ኑ ኑ እያሉ ነው ሁላችንንም ማለት ነው። ትንሽ ገንዘብ አድርጌ ቪዲዮ ወሰድኩ እንጂ እና ፎቶ ተነስተናል። በቃ ከዛ ተመልሰን መተናል። ይሄ ደግሞ ይሄ ዳቦ ምናምን የተቆረሰው ቅድም ሰዎች ምሳ ከበሉ በኋላ ፎቶ ተነስተው ከዛ በኋላ ዳቦንም ኬኩንም ወሰዱ። እኛ ደግሞ ቡና አጠገብ ቁጭ አደረግን ማለት ነው። አሁን ወደ ቪዲዮ እንሄዳለን። ሌላ ቪዲዮ አለ ተቀረጸው። Bye።
እሺ ሰላም ለእናንተ ይሁን ውድና የተከበራችሁ በአንቺ የተዋሕዶ ልጅ ቻናል ተከታዮች በሙሉ በያላችሁበት ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ ይበልኝ። ፈጣሪ እግዚአብሔር ወጥቶ ከመቅረት ወድቆ ከመሰበር ይሰውራችሁ እላለሁ። እንደምን ሰንብታችኋል? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ለየት ባለ መልኩ ከጓደኞቼ ጋር መጥቻለሁ። አመት በዓሉን ዛሬ ማክሰኞ ነው። ያው የማዳም አምቡላንሶች ስለሆነ አልተመቸንም ነበር። ዛሬ ነው የምናከብረው። ሳከብር ደግሞ ደስ ብሎኝ ነው ያከበርኩት። እግዚአብሔር ይመስገን። ምርጥ ጓደኞች አሉኝ። ከነሱ ጋር ምግቡን ምኑን ምኑን ብለን ደስ በሚል ሁኔታ አሳልፍ ያለው ማለት ነው። እያሳለፍኩ ነው። እግዚአብሔር ይመስገን ስለ ሁሉም ነገር። እናንተም በያላችሁበት በጥሩ ሁኔታ እንዳሳለፋችሁ ተስፋ አለኝ። የሰው ልጅ መብላት መጠጣት ብቻ አይደለም፣ በደስታ መዋል መገናኘቱ ራሱ ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን። እናም ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን እግዚአብሔር አምላክ ያድላት። ለሕዝቦቿ ደግሞ ሰላምን፣ ፍቅርን ያድላቸው። እንዲሁም ደግሞ ለዓለማት ሰላምን ያድል ቸሩ መድኃኔዓለም። ዓለም ሰላም ሲሆን ሁሉም ሰላም ይሆናል። እኛም በየቦታ ተበታትነን የምንሰራው የምንኖረው ዓለም ሰላም ሲሆን ነውና ለዓለም ሰላም ይሁን
እንዴ እኔ እኮ በጀርባ ሁሉ እጅ አየኋት።
ከፍ በይ እና ልጆች ያው እየፈሩበት ስንት መከራ መሰላችሁ ያመጣኋቸዋቸው አስቸግሮኝ ማለት ነው አንቀርብም ብሎ። እናም እንግዲህ አሁን እህቶችን ጓደኞችን አንዳንድ ጥያቄዎችን ጠይቃቸዋለሁ። መጀመሪያ ራሳቸውን ያስተዋውቃለሁ። መጀመሪያ ከእሷ እንጀምራለን። ራስሽን አስተዋውቅና ለሀገርሽ ያለውን ምኞት፣ እግዚአብሔር አምላክ እንግዲህ ምን እንደሚፈጠር አይታወቅም እና ያለውን ነገር ትናገራለሽ። ራስሽን አስተዋውቂ።
እሺ፣ በቅድሚያ አመሰግናለሁ ጓደኛዬ። እኔ አዝመራ እንዳርጌ እባላለሁኝ። የማስተላልፈው መልእክት ለሀገሬ መልካም ነገር እንዲሆን ለኢትዮጵያ ማለት ነው። ጓደኞቼ እንግዲህ ትንሽ ያው ለካሜራ እኔ አዲስ ነኝ፣ ወጥቼ አላውቅም። ያለውን ነው የምናገረው ማለት ነው። ስለዚህ በጣም በጣም ሀገሬን ሰላም እንዲሆን ነው የምመኘው ማለት ነው። ለማንኛውም በጣም አመሰግናለሁ ጓደኞች፣ እዚህ ያሉትን ውድድ አደርጋቸዋለሁ። Thank you ብያለሁ። በጣም ደስ ብሎ ነው ዛሬ በዓልን ያሳለፍን። ያው እሱ ጓደኛችን እንዳለችውም ቀደም ብለን ነበር የምናከብረው። ያው የምናከብረው ዘግየት ብለናል። ምንም አይደለም። ስራችንን አክብረን ነው የቆየ ነው። ስለዚህ ችግር የለውም ማለት ነው። ይኸው ነው የማስተላልፈው ማለት ነው። ሀገራችን ሰላም ትሁን በቅድሚያ።
አሜን። በእውነት እሺ፣ በጣም አመሰግናለሁ እኔ ውድ። በመቀጠል አንቺ ጋር መጥቻለሁ። ራስሽን አስታውቅና ለሀገርሽ ያለውን ነገር አስተላልፊ።
ቡና አምጪ አንቺ።
ያቺ ናት ልኮረባሽዋ። ያቺ ናት። አንቺ ቡና አምጪ አለች።
እስቲ ቡና።
በእመቤቴ ብዬሻለሁ።
ኧረ እኔ
አንቺ በማርያም።
ያቺ ናት እኮ
እኔ ቡና አቅርባለሁ።
እመቤቴን በጣም ነው የምታሳፍሩት።
ኧረ እኔ እፈራለሁ።
ራስሽን ማስታወቅ።
እንደ ይኸው እዚህ ሆኜ ምንም ችግር የለም። ቡና እንጠጣለን በቃ።
በቃ እዚህ ሆኜ
እኛ የምናወራውን ነገር ሁሉ አውርታችኋል። ስለዚህ
በቃ እኔ እዚህ ሆኜ
እንግዲህ በጣም የሚያሳዝን ነገር ነው። አንዷ ጓደኛ ይዛ ተደብቃለች። አይነፋር ናት። ባል ምናምን ካለ እንዳይወስዳት ፈርታ እና ለማንኛውም ማለት ነው ቡና እየጠጣ ነው። ደስ የሚል ጊዜ እያሳለፍኩ ነው። በእውነት እንደ ዛሬ ደስ ብሎኝ አያውቅም። ምክንያቱም እኔ አመት በዓል ሳሳልፍ ከእህቶቼ ጋር ነበር የማሳልፈው። በፊት አገር ቤት ስኖር ከቤተሰቦቼ ጋር፣ እዚህ ስመጣ ደግሞ እንደ ስደት አይደለም የማሳልፈው። እህቶች ነበሩኝ፣ ከእነሱ ጋር ነበር ማሳልፈው እና ዘንድሮ ደግሞ ብቻዬን ነኝ ብዬ እየፈራሁ እነዚህ ጋር አብሬ አሳለፍኩ ማለት ነው። እግዚአብሔር የተመሰገነ ይሁን። ደስ ብሎኛል። ይህንንም ትቆርሳላችሁ።
አዎ ያንቺንም ልንቆርስ ነው። ሁሉንም ትንሽ ትንሽ ማሬ፣ እሺ ትንሽ።
እና ይሄን ይመስላል። እቺ እህቴ ደግሞ
አዝመራ።
አዝመራ ትባላለች። እሷ ደግሞ በቅርቡ YouTube ትከፍታለች። ስትከፍት አስተዋውቃለሁ ቻናሏ ማለት ነው። Subscribe ታደርጓታላችሁ፣ ታበረታቷላችሁ። ደህና ደህና ነገር ታስተላልፋለች ብዬ አስባለሁ። እንግዲህ የሰው ልጅ ስደት ሲወጣ ብዙ ተሞክሮ ይኖራል። ጥቅምም ሊኖር ይችላል፣ ጉዳትም ሊኖር ይችላል። ያጋጠማትንም ነገር የምትሰራው ስራ ሊኖር ይችላል። ስለዚህ እሱን ስለምታስተላልፍ ታያላችሁ፣ ትከታተለዋላችሁ ማለት ነው። እንግዲህ እግዚአብሔር ይመስገን ደስ ብሎኛል። አሁን
በተረፈ እንብላ።
አንቺ ራስሽን አስታውቂሽ።
አስታውቂ።
እውነት ራስሽን አስታውቂ።
አስታውቂ።
ስሜ መሰረት
እንግዲህ ቻሏቸው፣ በጣም አስቸጋሪዎች ናቸው። ምንም
ተደብቆ ስሜ መሰረት ይባላል። ጋዜጠኛ።
እንግዲህ ድምጻቸውን ብቻ።
እኔ ጋዜጠኛ ነኝ እንዴ? አይገርምም?
ስሜ ደስታ እባላለሁ። የአረብ ሀገር ሰራተኛ ነው።
ውይ።
እሺ፣ ለሀገርሽ ምን ትመኛለሽ?
ጥሩ ነገር እመኛለሁ።
ሰራተኛ ነኝ።
እናውቃለን። የአረብ ሀገር ሰራተኛ።
ሰራተኛነት ማን ጠይቅሻል?
አይ እናቴ ዛሬ የት ነሽ?
ለሚዲያ አዲስ ስለሆነ ነው የፈራሁት።
እግዚአብሔር ኃይለኛ comment የሚሰጥሽ ይሄ ነው። አንቺ
ዝም በይ። ስሚማ፣ እሺ፣ ለሴቶች የምትመክሪው ነገር ካለ? አሁን አንዳንዴ ሴቶች አፈቅርን ብሎ የሚያለቅሱት አሉ፣ ምን የሚሉ አሉና እነሱ ምን ትላሉ? ምን ትያለሽ?
ብር ላኩ ነው የምለው።
እ? ለማን?
ለጓደኞቻቸው ብር መላክ።
ለወንዱ?
አዎ እንጂ አፋቀሩ አይደል እንዴ? ምን ሆነሽ ነው?
ይላኩ። ጎበዝ ልጅ አንበሳ።
እየሰማችሁ ነው እናንተ ንቃ ነው።
ኧረ በጣም።
እሺ ሰምታችሁ?
አረ ንቄ አይደለም፣ እኔ ካፋቀርኩ እኮ ይልካለሁ እንዴ። ምን ላድርግ?
ከዛ ያንቺ ሆና
በፍጹም።
ይሆናል ብዬ ነው አይደለም ልከው እኮ ያው ካልሆነም ጠፋ ነው ጠፋ።
የእኔ እናት።
እና እንደዛ ብለሽ ነው የምትመክሪያቸው?
አፍቅረ
እኔም በራሴ እልካለሁ፣ ግን እነሱ እንዳይልኩ ነው የሚመክራቸው።
አንቺም አትላክ እንጂ እንደ ለወንድ ልጅ ሲጀመር ብርና ፍቅር አንድ አይደለም። ብር ሌላ ነው፣ ፍቅር አንድ አይደለም።
ፍቅር አያሳውቅማ።
ፍቅር በብር አይደለም የሚለካው።
መጀመሪያ በብር ካስገባሽ ፍቅር ውስጥ ማለት ነው በቃ ወደ ጥቅም ነው የምለወጠው ያ ፍቅር እንጂ ወደ ፍቅር አይደለም። እውነቴን ነው የምልሽ። ያ ሰው ብርሽን ነው እንጂ የምወደው አንቺን አይደለም፣ ብር ካስለመድሽው።
እንኳን በዛሬው
ምክንያቱም በብር ፍቅር አይመካም። በዚህ አጋጣሚ አፈቀርኩ ብሎ ብር መላክ ጭራሽ አይፈቀድም። ምንም ነገር አብራችሁ ከኖራችሁ አዎ አብራችሁ መስራት ትችላላችሁ። ቤትም ምንም የተለያየ ነገር ማድረግ ትችላላችሁ። ግን አንቺ እዚህ እየተቃጠልሽ እዛ ምን እንደምሰራ አንቺ የት ታውቂያለሽ ያ ሰው። ስለዚህ እንደዛ ማድረግ የለብሽም። እሺ አንቺ እስቲ ለሴት እህቶቻችን ምክር ስጪ፣ እንደዛ የሚያደርጉትን።
እኔ ለሴት ጓደኞች ወይም እህቶች የምመክረው በእርግጥ እህታችንን ብለዋለች፣ የእውነት ከተባለ ማለት ነው ፍቅርንና ብርን በአንድ ላይ ባይያዝ በጣም እኔ በጣም እወዳለሁ ማለት ነው። ምክንያቱም ፍቅር ለብቻ ነው። ብዙ ብዙ ሴቶች አሉ፣ ብዙ ጓደኞች የኔ ራሱ ማውቃቸው አሉ፣ ወይ ከብራቸውም ያልሆኑ ወይ ደግሞ ከፍቅራቸውም ያልሆኑ። ስለዚህ እኔ በጣም የማስተላልፈው መልእክት ቢኖር ፍቅርን እና ብርን በአንድ ላይ ባይያዝ ማለት ነው። ምክንያቱም ፍቅር በብር ባይገዛ በጣም አሪፍ ነው ማለት ነው። እውነተኛ ፍቅር ካለ ብር እንደሆነ ጥቅሙ ይገኛል ተሰርቶ እኩል አንድ ላይ ተሆኖ ማለት ነው አይደለ?
አዎ።
ፍቅሩ የእውነት ሲባል ማለት ነው። ስለዚህ በቃ ተጠንቀቁ ነው የምልህ። በጣም ተጠንቀቁ ነው የምልህ። በተለይ እንደዚህ በአረብ ሀገር ያለነው ሴቶች ትንሽ የዋህነት የሚያጠቃናል መሰለኝ።
እውነት ነው ማርያም።
ብዙ አዎ፣ ምክንያቱም እኔ እውነቴን ነው፣ እዛ ያለውን ሳናቅ ነው እኛ እውነታችንን እዚህ ሆነን በቃ የወደዱን ይመስለንና ስንሄድ ግን በእርግጥ እኔ እግዚአብሔር የተመሰገነ ሆነ አልተጎዳሁም፣ የእውነት ከሆነ ማለት ነው።
ትክክል ነው
የወደፊቱን ደግሞ እግዚአብሔር ያዝልኝ። በእንደዚህ ነገር ግን ብዙ በሚዲያው ላይ በጣም የሚያሳዝን ብዙ ሄደው ብራቸውን የሚያጡ አሉ፣ ፍቅራቸውን የሚያጡ አሉ። ስለዚህ እሱን ጥንቃቄ አድርጉ ነው የምለው፣ የምመክራቸው ማለት ነው። ምክንያቱም አዎ እዚህ ለፍተን ደክመን በጣም ብሩን እንዴት እንደምናገኘው እኛ ማንኛችንም እናውቀዋለን፣ ይገባናል። ለፍተን ተሰቃይተን ነው።
እውነት ነው።
ስለዚህ እንደሱም ሆነን ብራችንን በአግባብ ይዘን ከተገኘ ማንም ይወደናል፣ ማንም ያከብረናል። ቤተሰባችንም ሆነ ባላችንም ሆነ ጓደኛችንም ሆነ እንደው ቶሎ እንትን ባንል አሪፍ ነው ነው የምል። በጣም አመሰግናለሁ።
በጣም አመሰግናለሁ። በእውነት ደስ የሚል መልእክት ነው ያስተላለፈችው። እንግዲህ እግዚአብሔር ያክብርልኝ።
የኔስ።
እውነት ነው። ሁሉም ሰው መወደን ደግሞ ቁጡብ ስንሆን ነው። ሴት ልጅ በተፈጥሮ የተከበረች እና ቁጡብ መሆን አለባት። ምክንያቱም ሰው የሚያከብራትም ያ ወንድም የምወዳት ስትቆጠብ ነው።
እውነት ነው። የምናከብረው ራሳችን ነው።
እና ይሄ መልካም ነው ብዬ ነው የማስበው። እግዚአብሔር አምላክ ይርዳል። ግን ወንዶችም የሴቶችን ብር ባትበሉ መልካም ነው ብዬ አስባለሁ። ምክንያቱም ብር ፍቅር በብር አይገዛም።
በእርግጥ ጥሩዎችም ደግሞ አሉ፣ ጥሩዎችም ሊኖሩ ይችላሉ፣ ደግሞም አሉ።
እውነት ነው።
በሱም ደግሞ ስህተትም አለ። ይህንን መጠንቀቅ በጣም አስፈላጊ ነው።
አንቺ ማስተላለፍ እስኪ።
እሺ፣ ለማንኛውም እዛ ጋር የተደበቀችው አንድ ጓደኛ ያለች፣ እስቲ የምታስተላልፊው ነገር ካለ ራስሽን አስተዋውቅና አስተላልፊ። ምንም ማድረግ አይቻልም፣ ካሜራ ስለምትፈራ ነው። እቺ ደግሞ በቢላ ነው የምትበላው።
ተጠራርተው ሄዱ። በሉ ሂዱ። ድምፅሽ ብቻ ነው ማማዬ።
ኧረ ተጠግና ወሬ።
Hi፣ እንዴት ናችሁ? ሰላም ናችሁ? የባንቺ የተዋሕዶ ልጅ ተከታታዮች ቤተሰብ ተከታታዮች ሰላም ናችሁ?
ድምፅሽን ከፍ አድርጊ።
እኛ ሰላም ነን፣ ፈጣሪ ይመስገን። እንኳን በሰላም በ2011 ዓመተ ምህረት
11።
13 አልኩ።
ችግር የለም፣ ተሳስታ አስተካክላችሁ ውሰዱ። ተሳስታ
ይችንማ ስታርማት አየህ።
ተይ በቃ ተይ።
እስቲ ሰው ተደብቆ የሚሳሳታል።
በጣም ይጣፍጣል።
እሺ።
አዎ በጣም።
2014 14 እንኳን
ተይ
ችግር
እኔ ያስገደድኳት እሷ እኮ ናት እናገራለሁ ላይ መጣችው። እሺ አውሪ።
ሁለት
ካሜራ እኮ የለም ማማዬ።
ጉድ በል ጎንደር አለ ያገር።
ጉድ በል እውነትም።
2011 ብላ አረፈች።
2014 ብላችሁ ውሰዱ።
አዎ ብላለች። በቃ እሺ።
እንኳን ገባ።
እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እኛ ሰላም ነን፣ ፈጣሪ ይመስገን። ስራም ሁሉ ሰላም ነው።
ሰላም ነው። አይ በለው።
የመናገር ስጦታ ከሌለን ምን እናገራለን?
እናንተን ካየሁት ሲቃይ ሳቅ ይመጣል።
ተይ ግን ተይ እባክሽ።
ለምን ሰው እሺ አንቺ አናይሽም። እሺ ተይ አውሪ።
እኔ እኮ አሁን የሚገርመኝ እኮ ልክ ካሜራ እንዳለች አድርጋ ነው እኮ የምታ የለም የተባልሽው ድምፅሽን ነው እኮ።
እና
አንድ ሁለት ዳዴ ልበል እንዴ?
እና የሚቀጥለው ዓመት የሰላም የፍቅር
ወይኔ እናቴ ማርያም ዛሬ ጉድ ነው።
ሁለታችኋል።
ለሚዲያ አዲስ ስለሆነን ምንም አይፈረድብንም።
ምን?
እና አይፈረድባችሁም፣ ግን እኔ መች ፈረድኩባችሁ?
አዎ እንጂ።
ታዲያ አውሩ።
እና ኢትዮጵያ ሰላም ትሁን፣ ፍቅር ይምጣልን፣ አንድነት ይምጣልን። እግዚአብሔር ይሄ ዘረኝነት የሚባል ቃል ከውስጣችን ያጥፋ። እኛ ኢትዮጵያን አንድ ያርግ። በቃ ኢትዮጵያን እግዚአብሔር ሁል
እንዴ እኔ እኮ እሷን እኔ እኮ የሚገርምሽ ተጋገዙ ነው። አንቺ ትለፍ
አንቺ ቡና ቡና አንቺ
አይተሻታል። አንቺ ያለ
የሚገርም ነው።
ኢትዮጵያንና ብላለች እግዚአብሔርና ሁላችሁ ያለች
እኮ ብላ ደግሞ ደንግጣ አንቺ ያለች
ግን ደስታ ማርያም እየረበሽ ነው።
እኔ አልረበሽኩም። እሷ እኮ ተናግራ ተናግራ እናንተ ሲታዩ እኮ ነው።
እሺ ቶሎ አውሪና ጨርሽ።
እና እናንተ እነዚህ
አሁን እዚህ ውስጥ
በእንትን በዚህ በ social media ወደድኩ አበድኩ የሚሉ ሴቶች ቀልባችሁን ብትገዙ ደስ ይላል። ለምን?
እውነት ነው በእውነት።
ፍቅር በድምጽ የምታፋቅሩት ራሱ ይወቁ። አላወቃችሁም እናንተ። ለምንድን ነው
ማነው?
ሴት?
ወይ መልእክትሽን አስተላልፊ እመቤቴን እንደምን አንቺ ዝም በያ።
እና በዚህ በፌስቡክ እያያችሁ
እውነቷን ነው። አዎ፣ ሴቶችን እየተናገረች ነው። ችግር የለም።
በዚህ በዩቱብ እያያችሁ ወንድን አፋቀርኩ እሱ ወደድኩ ምናምን የምትሉት ኧረ ኧረ shame ነው ይሄ ነገር እና
ለስራ ነው እንጂ የመጣ ነው ለሌላ ነገር አይደለም።
ለሌላ ነገር አይደለም።
ስለዚህ አቋማችን ብናስብ
ማፋቀር ቢሆን ኢትዮጵያ ወንድ ሞልቷል እና እዛ ሄዳችሁ ማፋቀር
ሰምተሻል አዳሜ?
እዛ ሄዳችሁ የምፈልጋችሁን ማግባት ትችላላችሁ። እዚህ ግን እንትን ሽንት ቤት እየጠረጋችሁ፣ ስራ እየሰራችሁ፣ የሰውን ኩሽና እያጸዳችሁ ይሄ ከዚህ አበድኩ ከዚህ ምን ሆንኩ እንዲህ ሆንኩ እንዲህ ሆንኩ የምትሉ shame ነው።
ብር ይዛችሁ ሄዳችሁ
ለምን ወንድ ልጅ እኮ እናንተ እኮ ሴቶች የኢትዮጵያ ሴት እኮ በጣም ነው ራሷን ነው የምታከብረው። እናንተ ራሳችሁን ቀላል አታርጉ። እኛ ውዶች ነን።
የማዳም ቅመሞች ነን።
አዎ፣ የማዳም ቅመሞች ነን።
እውነት ነው።
እና እዚህ ሀያ አራት ሰዓት እየሰራን ደግሞ ዝም ብሎ ጋጠወጥ ወንዶችን ወደድኩ አፈቀርኩ ምን ሆንኩ የምትሉት እግዚአብሔር ቀልብ ይስጣችሁ ነው የሚለው።
እንዲቀለን ታይተናል እንጂ እኮ እኛ ወርቆች እኮ ነን።
እኔ በቃ መልእክቴን እዚህ ላይ ያቆጫሁት። ቻው።
እሺ ለማንኛውም በጣም ነው የማመሰግናችሁ። እግዚአብሔር ያክብርልኝ። እኔ ጓደኞቼ ያላችሁትን ሀሳብ ገልጻችኋል ማለት ነው። ደስ በሚል ሁኔታ ነው አመት በዓል እያሳለፍን ያለ ነው። በእውነት እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር እና በጣም ወዳችኋለሁ፣ አከብራችኋለሁ ተመልካቾቼ። እንግዲህ ዛሬ ሳቅ አብዝቻለሁ፣ ምንም ማድረግ አልችልም። እህቶቼ እያሳቁኝ ነው ማለት ነው።
ዳቦ እንብላ።
ወይ
እቺ እንደዚህ እና
ቆይተሽ እውነት ነው እንብላ። በጣም ደስ የሚል ዳቦ ነው ዛሬ።
ደስ ይላል።
እውነት ነው። ቡና በስኳር ይሁን ወይስ እንዲሁ በጨው የሀገራችን ወይስ በባዶ የምትፈልጉት?
በቃ እሺ፣
እኛ ዝግጁ ነን። ይኸው ፈንዲሻ ሁሉ አለ። ፈንዲሻው ይታያል። ይኸውላችሁማ በጣም ደስ ይላል።
አዎ በእውነት።
ይሄ ደግሞ በየአይነት።
ስለዚህ 2014ን በዚህ ነው እኛ እያከበር ነው ያለ።
ቅድም ተቀርጿል እሱ ሁሉንም ነገር። እግዚአብሔር የተመሰገነ ይሁን። እንደዚህ ደስ እንዳለን ደግሞ አመቱን ደስ ብሎ እንድናሳልፍ አምላክ ጀበና
አለ።
እናስቀናለን ብለን ነው።
ያቻ
እናስቀናለን ብለን።
በጣም በጣም አድርጊልኝ።
የለማ አልቋል። እሱ ቀይ እኮ ነው የሚደረገው።
ኧረ ኧረ በቃ በቃ። ያለ
ጥቁር ነው።
እና በጣም ነው የማመሰግናችሁ። መልካም ቆይታ ይሁንላችሁ።
ቆንጆ ነው።
አከብራችኋለሁ፣ ወዳችኋለሁ። በዚህ ጋር እቋጫለሁ ማለት ነው። በቀጥታ ወደ
እና ይሄን ይመስል ነበረ። አሁን ፎቶ ምናምን ተነስተን ነው እላችኋለሁኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ከጓደኞቼ ጋር ደስ ብሎኝ ስስቅ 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 ነው አልኩት ማለት ነው። ደስ የሚል ነበረ። እግዚአብሔር ይመስገን ስለ ሁሉም ነገር። ሰላማችሁ ያላችሁበት ይብዛ። ለሀገራችን ሰላም ይሁን። መልካም።